ጌታ ሊጎበኝ ቤዛ ሊሆንልን ከኃጢአት እኛኑ ሊያድን።
ሰላም ጤና ይስጥልኝ የእግዚአብሔር ቤተሰቦች፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰን። እነሆ ዛሬ እንግዲህ እግዚአብሔር በሰጠን በዚህ ጊዜ ሕፃን ተወልዶልናል በሚል አርዕስት አብረን ቃል እንካፈላለን። እንግዲህ ወደ እግዚአብሔር ቃል ከመሄዳችን በፊት በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ይህን ጊዜ ለእግዚአብሔር አሳልፈን እንሰጣለን። አቤቱ እግዚአብሔር አምላክና አባት ሆይ እናመሰግንሃለን። ስለረዳህን፣ ዕድሜና ጤና ጨምረህ ዛሬን በፊትህ እንድንሰበሰብ ስለረዳህን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። የቃልህ ፍቺ ያበራል፣ ሕፃናትንም አስተዋይ ያደርጋል ተብሎ እንደተጻፈው አባትና አምላክ ሆይ ዛሬ የምንነጋገርበት የምናየው የቃልህ ክፍል እንዲያበራልን፣ አስተዋይ እንዲያደርገን፣ በልቦናቻችን እንዲታተም፣ በአእምሯችን እንዲቀረጽ፣ ደግሞ ሕይወት እንዲሆንልን፣ እንዲበዛልን እግዚአብሔር ሆይ በልጅ በጌታ በኢየሱስ ክርስቶስ ስም እንለምንሃለን። አቤቱ እግዚአብሔር አምላክ ሆይ እነሆ ወንዶችና ሴቶች ልጆችን በፊትህ ይዤ እቀርባለሁ። እግዚአብሔር አምላክ ሆይ ከቃል ብርሃን ጋር ታገናኘን ዘንድ እንለምንሃለን። እኔም ታናሹ ባሪያህን ደግሞ የማቀርበው ቃል ከስጋዬ እንዳይሆን በእውነት አንተ የተናገርከው እውነተኛው ቃልህን ማቅረብ እንድችል ጸጋ ታበዛልኝ ዘንድ እለምንሃለሁ። በምትወደው በልጅህ በጌታ በኢየሱስ ክርስቶስ ስም አሜን። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ነው። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ተብሎ በነቢዩ ኢሳይያስ በትንቢት እንደተነገረው እነሆ ጊዜው ሲደርስ እግዚአብሔር አንድያ ልጁን ስለ ኃጢአት ቤዛ አድርጎ ሊሰጥ እንዴት ባለ ሁኔታ እንደወደደንና ፍቅሩን እንዳሳየን የምናይበትን ክፍል አብረን እንመለከታለን። ሕፃን ተወልዶልናል። እንደሚታወቀው ከስነ ፍጥረት ከመጀመሪያው የእግዚአብሔር ፍጥረታትን በፈጠረበት ጊዜ በመጽሐፍ ቅዱሳችን ዘፍጥረት ምዕራፍ 1 ላይ እንዳለው እግዚአብሔር በአምስቱ ቀን የተለያዩ ፍጥረቶቹን ከፈጠረ በኋላ በስድስተኛው ቀን ከመሬት ከአፈር አዳምን እንዳበጀውና እስትንፋሱን እፍ ብሎበት ሕያው ነፍስ እንደሆነ እናውቃለን። እግዚአብሔርም ከታላቅ ፍቅሩ የተነሳ ለአዳም በፈጠራቸው ፍጥረታቱ ሁሉ ላይ ገዢ እንዲሆን ሾሞት በኤደን ገነት እንዳስቀመጠው እናስታውሳለን። ብቻውን ይሆን ዘንድም መልካም አይደለምና የሚመቸው ረዳትም እግዚአብሔር እንዴት እንደፈጠረለት እናስተውላለን። እንግዲህ በፍጥረት መጀመሪያ በእግዚአብሔር ፍቃድ ይህ ተከናወነ። እግዚአብሔር አዳምን ከነሙሉ ስልጣን እና ነፃ ፍቃድ በኤደን ገነት አኖረው። አዳምም የተሰጠውን ሙሉ ስልጣን፣ ነፃ ፍቃድ ለኃጢአት ለመተላለፍ ተጠቀመው። በአዳም ያለመታዘዝ ምክንያት ኃጢአት ወደ ዓለም ገባ። አዳም ያለመታዘዙን ከሔዋን ምክር ተቀብሎ እግዚአብሔር እንዳይበላ ካዘዘው ፍሬ ላይ በላ። እግዚአብሔር ቀደም ብሎም እንዳስተዋወቀውም አዳም ከዛ ከተከለከለው ፍሬ በበላ ቀን ሞትን እንደሚሞት ተነግሮት ነበርና በአዳም ያለመታዘዝ እነሆ ኃጢአት ወደ ዓለም ገባ። እነሆ ደግሞ እግዚአብሔር ያለ ተስፋ አይተውምና ከታላቅ ፍቅሩና ርኅራኄው የተነሳ በዚያ በአዳም ውድቀት ወቅት በዘፍጥረት ምዕራፍ 3 ቁጥር 15 ላይ እንደምንመለከተው እግዚአብሔር የተስፋ ቃል ሰጠ። ከሴቲቱ የሚወለደው የእባቡን ራስ እንደሚቀጠቅጥ እባቡም ሰኮናውን እንደሚነድፍ እግዚአብሔር በሰጠው የተስፋ ቃል ተናገረ። እነሆ አዳም አፈር ነውና ወደ አፈር እንዲመለስ ከእግዚአብሔር ክብርም ወድቆ ተለይቶ እንዲኖር በእግዚአብሔርና በአዳም መካከል የጥል ግድግዳ እንዲሆን ይህ ምክንያት ሆነና እነሆ እስከ ክርስቶስ እስከ ጌታችን ልደት ድረስ ይህ በእግዚአብሔርና በሰው መካከል ያለው የጥል ግድግዳ ነበረ። እንግዲህ የእግዚአብሔር ምሕረትና ርኅራኄው ታላቅ ነውና ሰውን በሞት በጨለማ ውስጥ አልተወምና በገባው ቃል መሰረት ጊዜው ሲፈጸም ከሴት የሚወለደውን ከሕግ በታችም የተወለደውን ልጁን ላከው ይላል። በገላትያ ምዕራፍ 4 ቁጥር 4 ላይ እንደምናየው ጊዜው በተፈጸመ ጊዜ እግዚአብሔር በገባው ቃል መሰረት በቸርነቱና በርኅራኄው ጊዜው በተፈጸመ ጊዜ ከሕግ በታች ከሴት የተወለደውን ልጁን ኢየሱስ ክርስቶስን ላከው ይላል። እንግዲህ ይህ የእግዚአብሔር ቸርነትና ርኅራኄ ጊዜው በደረሰ ጊዜ በዚህ አይነት ሁኔታ እግዚአብሔር ከሰው ጋር ስለሚታረቅበት ቤዛን አድርጎ እግዚአብሔር እንዴት ወደ ፍቅሩ መንግስት እንደገና ሰውን ወደ ቀደመው ክብሩ እንዴት እንደሚመልስ እግዚአብሔር በዘላለማዊ ሐሳቡና ፍቅሩ ባስበው መሰረት ጊዜው በደረሰ ጊዜ በዚህ አይነት ሁኔታ አካላዊው ቃል ረቂቅ ቃል ከአብ አንድነት ሳይለይ ግዙፍ ሥጋ ሆኖ በመካከላችን ተመላለሰ። እነሆ እኛም እንግዲህ ዛሬ ስለዚህ አካላዊ ቃል ጸጋና እውነትን ተሞልቶ በእኛ ስላደረው ቃል መለኮት በሥጋ ስለተገለጠበት እውነት እንነጋገራለን። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ሁሉ እንዲሁ ወዷል ተብሎ እንደተጻፈው እግዚአብሔር ቸርነቱና ምሕረቱን ርኅራኄው የኃጢአትን ስርየት በልጁ በኩል ሊሰጠን ወደ ፍቅሩ መንግሥት እንደገና ሊመልሰን ከወደቅንበት የእግዚአብሔር ኅብረት እንደገና ወደ ኅብረቱ መመለስ የምንችልበትን የድነት መንገድ በገዛ በልጁ በኩል ለመፈጸም ሰው ሆኖ ሥጋ ለብሶ በምድር ተገለጠ። እንግዲህ በአንዱ በአዳም ያለመታዘዝ ምክንያት እንዴት ኃጢአት ወደ ዓለም እንደገባ ደግሞም በአንዱ በልጁ በክርስቶስ ኢየሱስ ፍጹም መታዘዝ ደግሞ እንዴት ድነት ወደ ዓለም እንደገባ የእግዚአብሔርን ሥራ እንመለከታለን። የተወደዳችሁ ወገኖቼ ሆይ፣ እነሆ ደግሞ እግዚአብሔር በሠራው በዚህ ታላቅና ድንቅ አስደናቂ ነገር እንዴት የድነት ሥራ ወደኛ እንደደረሰ፣ እንዴት መለኮት በሥጋ እንደተገለጠ፣ ልደቱ እንዴት እንደነበረ፣ የምስራቹ ብስራቱ እንዴት እንደነበረ ከመጽሐፍ ቅዱሳችን ጠቅሰን እንመለከታለን። መጽሐፍ ቅዱሳችን የቅዱስ ሉቃስ ወንጌል ምዕራፍ 1ን ከቁጥር 26 ጀምሮ ያለውን እንመለከታለን። በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ለዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የመላሽ ሆይ፣ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትለዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላኩም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ለዘላለም ይነግሣል፣ መንግሥቱም መጨረሻ የለውም። ማርያምም መልአኩን ወንድ ስለማላቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች፣ ለእርሷም መካን ትባል ነበረችዋ። ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና። ማርያምም እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ አለች። መልአኩም ከእርሷ ሄደ። እንግዲህ በድንግልና በልጃገረድ ለዮሴፍ ታጭታ በገሊላ ወደ ነበረችው ወደ ማርያም ተልኮ የሄደውን መልአኩ ገብርኤልን ብስራት እንመለከታለን። ገና ወደፊቷ ሲቀርብ የተለየ ሰላምታ ነው ያቀረበላት። ለዚህም ነው ምን አይነት ሰላምታ ነው በማለት መልሳ የጠየቀችው። መልአኩ ገብርኤልም ወደ ድንግሊቷ ከደረሰ በኋላ እጅግ የተለየ ሰላምታ አቀረባት። ሰላምታውም ደስ ይበልሽ፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ ጸጋን የተመላሽ ሆይ የሚል ነበረ። እንግዲህ ይህ ከአይሁድ የሰላምታ አይነት ለየት ያለ አዲስ የሰላምታ አቀራረብ በመልአኩ በኩል ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው የሚል ሲሆንባት እንዴት ያለ ሰላምታ ነው ብላ በራሷ ስታሰላስል እንደገና መልአኩ በመቀጠል ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። እንግዲህ ተስፋውን የሰጠ የታመነ ነውና እግዚአብሔር በቃል ኪዳኑ ሁልጊዜ ታማኝ ነውና በአባቶቻችን በተለያየ ጎዳና በልዩ ልዩ ጎዳና በተለያየ ጊዜዎች ስለዚህ ተስፋ ተናገረ። በሕግ መጽሐፍት፣ በነቢያት፣ በመዝሙራት፣ በቅኔያት እግዚአብሔር አምላክ ይህን ተስፋ የሚያጸና ብዙ መልእክቶችን እስከ ጌታ ልደት ድረስ ተናገረን። ዘመኑም በተፈጸመ ጊዜ ክብሩን ትቶ ሥጋ ሆኖ ቃል በእኛ መካከል በግዙፍ ሰውነት ተመላለሰ። ማርያምም የገብርኤልን ብስራት ከተቀበለች በኋላ ቀጥታ ዘመዷ ወደምትሆነው ወደ ኤልሳቤት ለጉብኝት ሄደች። ማርያምም ወደ ኤልሳቤት ቤት ደርሳ መጽሐፍ ቅዱስ እንደሚለው የሰላምታዋ ድምፅ ስታሰማ በኤልሳቤት ማኅፀን ውስጥ ያለው የ6 ወር ጽንስ ዘለለ ይለናል መጽሐፍ ቅዱስ። ኤልሳቤትም የማርያምን የሰላምታ ድምፅ በሰማች ጊዜ ጽንሱ በማኅፀኗ ዘለለ። በኤልሳቤት መንፈስ ቅዱስ ሞላባት። በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽን ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት አለች። ከጌታ የተነገራትን ነገር ያመነች ብፅዕት ነች። እንደምናውቀው ቀደም ብለን ባለው ክፍል ውስጥ እንዳየነው ማርያም ከመልአኩ ከገብርኤል ጋር በምትነጋገርበት ጊዜ አንደኛ መጀመሪያ ሰላምታውን እንዴት ያለ ሰላምታ ነው አለች። ቀጥላ ደግሞ ወንድ ስለማላቅ ይህ እንዴት ይሆናል አለችው። መልአኩ ገብርኤልም መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልልሻል፣ ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል ብሎ ከተናገራት በኋላ ማርያምም አምና ወደ ተራራውማ ሀገር ወደ ኤልሳቤት ተጓዘች። ኤልሳቤትም ድምጿን ከሰማች በኋላ እነሆ በሆዷ ውስጥ ያለው በማኅፀኗ ውስጥ ያለው ጽንስ ዘለለ። ሶስት ነገሮች ተከናወኑ። ልክ የማርያምን የሰላምታ ድምፅ እንደሰማች አንደኛ ጽንሱ በማኅፀኗ ዘለለ፣ ሁለተኛ መንፈስ ቅዱስ ተሞላች፣ ሶስተኛ ጮክ ብላ የጌታዬ እናት ወደ እኔ ትመጣ ዘንድ ይገባልን በማለት የትህትና ቃል የሚገባትን ተናገረች። እንግዲህ ከዚያም በኋላ ኤልሳቤት በቁጥር 45 ላይ እንደምንመለከተው በጌታ የተነገራትን ነገር ያመነች ብፅዕት ነች በማለት ማርያም ከመልአኩ ገብርኤል ጋር በምትነጋገርበት ጊዜ የተነጋገረችውን ነገር ወንድ ስለማላቅ እንዴት ይሆናል ያለችውን፣ ከዚያም በኋላ ደግሞ ገብርኤል ካስረዳት በኋላ እንደ ጌታዬ ባሪያ ቃል ይሁንልኝ ካለች በኋላ ወደ ተራራማ ሀገር በመሄዷ አሁን የተነገራትን በማመኗ ኤልሳቤት በተሞላች መንፈስ ቅዱስ በተገለጠላት መሰረት ይህን ከእግዚአብሔር ለማርያም የተነገረውን ነገር ማርያም መቀበሏን በሚያስረዳ መገለጥ ያመነች ብፅዕት ነች በማለት ለማርያም ተናገረች። ማርያምም እንደዚህ አለች፣ ነፍሴ ጌታዬን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓልና፣ ስሙም ቅዱስ ነው። ምሕረቱም ለሚፈሩት እስከ ትውልድና ትውልድ ይኖራል። በክንዱም ኃይል አድርጓል፣ ትዕቢተኞችን በልባቸው ሐሳብ በትኗቸዋል። ትሑታንን ከፍ አድርጓል፣ የተራቡትን በበጎ ነገር አጥግቧልና፣ ባለጠጎችንም ባዷቸውን ሰዷቸዋል። ለአባቶቻችን እንደተናገረ ለአብርሃምና ለዘሩ ለዘላለም ምሕረቱ ትዝ እያለው ብላቴናውን እስራኤልን ብላቴናውን ረድቷል በማለት ማርያም ዘመረች። እንግዲህ ማርያም ይህን ታላቅ ነገር ለሰው ልጆች ሁሉ የሆነውን መድኃኒት የሆነውን የምስራች ከተቀበለች በኋላ ወደ ኤልሳቤጥ ከሄደች በኋላ በመንፈስ ይሄን መዝሙር ዘመረች። መጀመሪያ ስለ ራሷ ስለ ሐሴት ስላደረገችበት እግዚአብሔር በእሷ ድንቅ ነገር ስለሰራ ከዘመረች በኋላ መጨረሻ ላይ ግን ስለሚጠበቀው ተስፋ፣ ምክንያቱም የመሲህ ተስፋ መሲሐዊ ትንቢት ያላቸው ሕዝቦች ናቸውና እግዚአብሔር ብላቴናውን እስራኤልን እንዴት እንዳሰበ ስለ ሕዝብ ስለሚጠበቀው ጌታ በማመስገን ዘመረች። እንግዲህ እዚህ ላይ በትክክል እንደምንመለከተው በመልአኩ ገብርኤል፣ በጌታዬ እናት በማርያም፣ በኤልሳቤጥ በሦስቱ መካከል የነበረው ንግግር ከቦታው ርቀት ከጊዜው መለያየት የተነሳ ምንም ሳይለያይ ያው የመንፈስ ቅዱስ አሰራር ነውና ማርያም ከመልአኩ ጋር በተነጋገረችበት ጊዜ ያለችውና የተናገረችውን እንደገና ወደ ኤልሳቤጥ ስትመጣ በሆዷ ያለው ጽንስ እስኪዘል ድረስ ደስታን ፈጥሮ መንፈስ ቅዱስ ሞልቶባት ቀደም ሲል ከገብርኤል ጋር የተነጋገረችውን ነገር በሚያጸና መልኩ ከባሪያ የተነገራት ነገርን ያመነች ብፁዕ ነች በማለት የመንፈስ ቅዱስ አሰራር ምንም በተለያየ ቦታ ቢሆን፣ ምንም በተለያዩ ሰዎች ቢሆን የእግዚአብሔር ቃል የእግዚአብሔር መልእክት የመንፈስ ቅዱስ አሰራር ግን አንድ መሆኑን በዚህ በኤልሳቤጥ ንግግር መረዳት እንችላለን። ከዛም ተነስታ ማርያምም ትውልድ ሁሉ ብፅዕት ይሉኛል በማለት ትውልድ ሁሉ ስለ እሷ ብፅዕና እንደሚናገር በመንፈስ ተሞልታ ተናገረች። መልአኩ ገብርኤልም ስለ እሷ ብፅዕና ስለ እሷ ጸጋ ከሴቶች መካከል ተለይታ እርሷ የተባረከች መሆኗን እንደተናገረው ኤልሳቤጥም ማርያም ስታገኛት ይህንኑ ደግማ ተናገረች። ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው በማለት በመልአኩ ገብርኤል የተነገራትን ነገር እዚህ ደግሞ በሌላ ስፍራ ወደ እሷ በመጣችበት ጊዜ ይህንኑ መልሳ አጸናችው፣ ተናገረችው። እንደገናም ደግሞ ማርያም ከኤልሳቤጥ ንግግር በኋላ አምላኳን ስታመሰግን ትውልድ ሁሉ ብፅዕት ይሉኛል ብላ ስለ ሕዝብ፣ ስለ ራሷ፣ ቀጥላ ስለ ሕዝቡ፣ ስለ ነገድ፣ ስለሚጠበቀው፣ ስለ ተስፋው እግዚአብሔር በታማኝነቱ ተስፋውን አሁን ሊፈጽም ስላለው እግዚአብሔር በታማኝነቱ ተስፋውን ሊፈጽም እንደሆነ እስራኤል መጎብኘቱ መታሰቡ እንደሆነ እግዚአብሔር ለአባቶቻቸው የተናገረውን የተስፋ ቃል እነሆ አሁን ሊፈጽም መሆኑን ገብቷት እግዚአብሔርን አመሰገነች። እንግዲህ የመንፈስ ቅዱስ አሰራር ይሄ ይመስላል። በዚያ ለ3 ወር ያክል ከተቀመጠች በኋላ ወደ ቤቷ እንደተመለሰች መጽሐፍ ቅዱስ ይነግረናል። እንደገና የመውለጃ ወራት ሲደርስ የቄሳር የሕዝብ ቆጠራ አዋጅ ወጥቷልና ዮሴፍ ደግሞ ከዳዊት ወገን ነበርና ሁሉም በየወገኑ ይጻፋልና ለዛ ለሕዝብ ቆጠራ ወደ ቤተልሔም ሄዱ። በቤተልሔም በዛች ምሽት፣ በዛች የልደት ምሽት እግዚአብሔር ድንቅን ነገር አደረገ። ቦታ ጠፍቷቸው በግርግም ከትህትናው የተነሳ እግዚአብሔር አምላክ ልጁን ለሰው ልጆች ኃጢአት ቤዛነት አሳልፎ ሲሰጥ እግዚአብሔር አምላክ ከታላቅ ፍቅሩ የተነሳ ሕዝቡን ያስበበትን ያን ታላቅ ስራ ሲከናወን ሌላ ቀርቶ ማረፊያ ቦታ እንኳን በቤተልሔም ስላልተገኘ የእንግዶች ማረፊያ ሁሉ ስለሞላ በግርግም ልጇን እስክትወልድ ድረስ የእግዚአብሔር ፍቃድ ሆነ። እግዚአብሔር ትህትናውን ዝቅ ያለ ነገር መምረጡን በዚህ እንመለከታለን። በጌታ በቤተልሔም በከብቶች በረት መወለድ ብቻም አይደለም፣ ስቅላቱን የመጨረሻ ፍጻሜውን እናስታውሳለን። በመስቀል ላይ ቤዛነቱን ሲያደርግ ጌታ ኢየሱስ ክርስቶስ የመስቀል ሞት የክብር ሞት አልነበረም። የመስቀል ሞት እንደ ኃጢአተኛ እንደ ወንበዴ በመስቀል ላይ የውርደት ሞት የሞተው ትህትናውን ለማሳየት ነበረ። ስለዚህ እዚህም በቤተልሔም ሲወለድ በጣም ትህትናውን ፍቅሩን ለማሳየት በበረት ተወለደ። ደግሞም እግዚአብሔር የታመነ ነው። በዛች ምሽት መንጋቸውን እየጠበቁ በሜዳ እየነበሩ እረኞች ነበሩ። ድንገት የእግዚአብሔር ክብር በዙሪያቸው አበራ ይላል መጽሐፍ ቅዱስ። ድንገት አበራ። መልአክም እንደዚህ አላቸው፣ እነሆ ምስራች እነግራችኋለሁ፣ በዳዊት ከተማ እርሱ መድኃኒት የሆነው ጌታ ተወልዶላችኋል በማለት ይጠበቅ የነበረውን የምስራች ወደ ቤተ መቅደስ መሪዎች ወይም ወደ መንግስታት መሪዎች አይደለም ምስራቹ የተላከው። ምስራቹ ወደ እረኞች ነበር የተላከው። መንጋቸውን በሌሊት የሚጠብቁት እረኞች ለነሱ ነበር የተገለጠው። የእግዚአብሔር ስም የተመሰገነ ይሁን። እነሆ ድንገት የእግዚአብሔር ክብር በዙሪያቸው አበራ። አሁንም ድንገት ከመልአኩ ንግግር በኋላ ብዙ መላእክት በእግዚአብሔር ክብር ዙሪያቸውን አበሩ። በዚህም እንደዚህ እያሉ ዘመሩ። በሉቃስ ወንጌል ምዕራፍ 2 ከቁጥር 8 ጀምሮ ያለውን እናነባለን። የልደት ምሽት በተመለከተ በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታ የሆነ ተወልዶላችኋልና። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ። እግዚአብሔርም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰው በጎ ፍቃድ አሉ ይላል። እንግዲህ ድንገት የእግዚአብሔር ክብር ዙሪያቸውን ያበራ እነዛ እረኞች ደነገጡ፣ ፈሩ። ነገር ግን መልአክ ሁልጊዜ ለሰው ሲገለጥ ሰዎች ሲደነግጡ እንዳይፈሩ ማጽናት ልማዱ ነውና ድንቅ የሆነውን የመላእክት ዝማሬ በምድር ከተሰማ በኋላ እረኞቹ እንደተነገራቸው ወደ ቤተልሔም በመሄድ ሕፃኑን ተጠቅልሎ ከእናቱ ጋር አገኙት ይለናል መጽሐፍ ቅዱስ። የእግዚአብሔር ስም የተመሰገነ ይሁን። ከዚያም በመቀጠል ከምስራቅ የመጡ የጥበብ ሰዎች ሰብአ ሰገሎች ኮከቡ እየመራቸው በምሽት ሕፃኑ ወዳለበት ስፍራ አደረሳቸውና ቆመ። ሕፃኑንም ባዩ ጊዜ በጣም ደስ አላቸው። እጅ መንሻም አቀረቡለት፣ ሰገዱለትም ይላል። እጅ መንሻ ያቀረቡለትም በአጠቃላይ የክርስቶስን ማንነት የሕፃኑን ማንነት የሚገልጥ ታሪክ ነበረ። የሕፃኑን ማንነት የሚገልጥ ድርጊት ነበረ። ለንግስና ወርቁን፣ ለክህነቱ ደግሞ ዕጣኑን፣ ደግሞም ለቤዛነቱ ለመስዋዕትነቱ ደግሞ ከርቤን ነበረ የሰጡት። ሰገዱለትም ሄዱ ይላል መጽሐፍ ቅዱስ። እንግዲህ ከላይ ለማየት እንደሞከር ነው እነሆ የእግዚአብሔር በጎና መልካም ፍቃድ በእኛ ላይ ሊፈጸም ተለይተን ከነበርንበት ወደ እግዚአብሔር ኅብረት መመለስ እንድንችል እግዚአብሔር ባዘጋጀው በልጁ በኩል መድኃኒት በሆነው በእርሱ በኩል ወደ አብ መግባት እንዲቻል እግዚአብሔር አምላክ ይህን መንገድ አዘጋጀው። እንግዲህ እግዚአብሔር ከታላቅ ፍቅሩና ምሕረቱ የተነሳ በኃጢአታችንና በበደላችን ሙታን በነበርን ጊዜ ከእሱ ኅብረት ተለይተን በተቅበዘበዝንበት በዚያ ጊዜ እንደ በደላችንና እንደ ኃጢአታችን ሳይሆን እንደ ቸርነቱና እንደ ምሕረቱ አስቦን በልጁ በኩል ባዘጋጀው የድነት መንገድ ልጆቹ እንድንሆን አደረገን። ድሮ ወዳጆች አልነበርንም፣ አሁን ግን በልጁ በኩል ወዳጆች ሆን። ድሮ ርቀን የነበርን ነበርን፣ አሁን ግን በልጁ ቀርበን በገዛ ደሙ ወደ ቅድስተ ቅዱሳኑ ይዞን ገብቷል። ስለዚህ እግዚአብሔር አምላክ ለዘላለም እናመሰግነዋለን። ይሄን እያሰብን እያስታወስን በልጁ የተደረገልን እግዚአብሔር ከታላቅ ፍቅሩ የተነሳ ወድቀንበት ከነበረው ከዚያ ከድቅድቅ ጨለማ ወደሚደነቅ ብርሃን ስለጠራን፣ ተስፋውን ስለፈጸመ፣ በገባው ቃል መሰረት ቃሉን በእውነት በሕይወታችን ስላሳየን እግዚአብሔርን እናመሰግነዋለን። ጠፍተን ከነበርንበት ስለመለሰን፣ ከድቅድቅ ጨለማ ወደሚደነቅ ብርሃን ስለጠራን እግዚአብሔርን እናመሰግነዋለን። የእግዚአብሔር ቤተሰቦች ለመሆን እግዚአብሔር በልጁ በኩል ስለሰራልን ስለዚህ ድንቅና ተአምራት ነገር እግዚአብሔርን እናመሰግነዋለን። እግዚአብሔር ተናግሯል። ልክ እንደተናገረው ደግሞ እንደዚያውም ሆኗል። ስለዚህ ጌታ ኢየሱስ ክርስቶስ ስለ በደላችንና ስለ ኃጢአታችን ቤዛን ሊሆን ቃል ሥጋ ሆኖ ጸጋና እውነትን ተሞልቶ በእኛ አድሮ እነሆ በቤተልሔም ከድንግል ማርያም ተወለደ። እንኳን ደስ ያለን። እንግዲህ ያስተማረንን አባታችንና አምላካችንን ሕያው እግዚአብሔርን በልጁ በጌታ በኢየሱስ ክርስቶስ ስም እናመሰግነዋለን። እንጸልይ። እግዚአብሔር አምላክና አባት ሆይ ተባረክ፣ እናመሰግናለን። ቸርነትና ምሕረት ከኛ ጋር ስለሆነ እግዚአብሔር አምላክ ሆይ ድንቅ በሆነ አሰራርህ እኛን ተስፋ ከሌለው ዘላለማዊ ኩነኔ አውጥተን የዘላለም ሕይወት ስለሰጠህን እናመሰግናለን። ስለረዳህን ተባረክ። በጌታ በኢየሱስ ክርስቶስ ምሕረት ስለሆነልን ተባረክ። ስለዚህ ጊዜ እናመሰግንሃለን። በምትወደው በልጅህ በናዝሬቱ በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ለወደደን ለአባቱም መንግሥት ካህናት እንድንሆን ላደረገን፣ ከኃጢአታችንም በደሙ ላጠበን፣ ለአባቱም መንግሥትና ካህናት እንድንሆን ለረዳን ለእርሱ ከዘላለም እስከ ዘላለም ክብር ይሁን። ክብር ሁሉ የእግዚአብሔር ነው። ማዳን የእግዚአብሔር ነው። ኃይል የእግዚአብሔር ነው። በረከትም በሕዝቡ ላይ ነው። መልካም በዓል።
መጣልን ጌታ ሊጎበኘን ቤዛ ሊሆንልን።